ወደ አባይ የተሰማው ምስራችም ውሃው ወደ ኋላ ተመልሷል። ከወደ አባይ ትልቅ ምስራች ተሰምቷል። ኢትዮጵያውያን በብዙ ነገር ውስጥ እያለፉ እንኳን የግድቡን ነገር በሆዳቸው ይጠብቁታል። ግድቡ ከፖለቲካ በላይ ነው። ለብሽሽቅ የሚውልም አይደለም። ባለቤቱም ሁሉም ኢትዮጵያዊ ነው። ምናልባትም ይህ ግድብ የድህነታችንን ቀንበር ሊሰብርልን ይችላል። ደግም ክፉም መንግስታት አልፈዋል። ከጥንት እስከ ዛሬ ተጣብቶን አለቅ ያለው ድህነታችን ነው። በታሪካችን ውስጥ አንድ የሚያደርገን ማንነታችንን ያጣን፣ የነጣን፣ የገረጣን ድሃ መሆናችን ነው። ድርቅና ጎርፍ በአንድ ዓመት ውስጥ የሚመታን ዋልፈሰስ መሆናችን አንድ ያደርገናል። የህዳሴው ግድብ ከዚህ ማንነታችን ሊነጥለን ኃይል አለው። ከህዳሴው ግድብ አሁን ታላቅ የምስራች ተሰምቷል። ፍሬው እየታየ ነው። ውሃው ወደ ኋላ መመለስ ጀምሯል። መልካሙን ዜና አብረን እስከ ፍጻሜው እንይ። አብራችሁን ቆዩም። አባይ ወንዝ ብቻም አይደለም። ሰሞኑ መነጋገሪያ የነበረውን የበረከት በላይነህን ቃለ ምልልስ ማየት በቂ ነው። አባይ ወንዝ ብቻ አይደለም፣ ውሃ ብቻ የሚፈስበትም። አባይ ስም ብቻም አይደለም፣ አንድ ወንዝ የሚጠራበትም። አባይ ኃይል ነው፣ ጠንካሮችን ቀልጥሞ እግር ስር የሚጥል። አባይ መንገድ ነው፣ ህዝብ ሁሉ በስልጣኔ የተጓዘበትም። አባይ መንገድ ነው፣ ህዝብ ሁሉ በስልጣኔ የተጓዘበትም። አባይ ክብር ነው፣ ታላቅነት የሚገለጥበትም። አባይ ዝና ነው፣ ኃያልነት የሚነገርበትም። አባይ ቀለም ነው፣ ውበት የሚገለጽበትም። አባይ እስትንፋስ ነው፣ የደረቀች ምድር የምትለመልምበትም። አባይ ወርቅ ነው፣ አባይ ገንዘብ ነው፣ አባይ ኃይል ነው፣ አባይ ፖለቲካ ነው፣ አባይ አቅም ነው፣ አባይ ምግብ ነው፣ ኃይል ነው፣ እህል ነው። ከዚህ ውስጥ አባይ ሁለት ነገሮችን በአሁኑ ሰዓት ይዞ መጥቷል፣ ኃይልና ጉልበትም። ኃይል ሆኖ እያበራ ነው። የግድቡ የመጀመሪያ ተግባር ኤሌክትሪክ ማመንጨት ነው። አሁን ላይ ግድቡ በጠቅላላ 94% ደርሷል። 13 ጠቅላላ የኤሌክትሪክ ኃይል ማመንጫ ቱቦዎች ያሉት ሲሆን እስካሁን ስራ የጀመሩት ሁለቱ ብቻ ነበሩ። ሁለቱ የኃይል ማመንጫዎች በጋራ 750 ሜጋዋት ሲያመነጩ ቆይተዋል። አሁን ላይ ከህዳሴው ግድብ በተሰማው መረጃ ደግሞ ተጨማሪ ሁለት ማለትም ቁጥር 7 እና 8 የኤሌክትሪክ ኃይል ማመንጫዎች የሙከራ ኃይል በተሳካ ሁኔታ አመንጭተዋል። በቀጣይ በቋሚነት ስራ ለመጀመርም ዝግጁ መሆናቸው ተረጋግጧል። መረጃዎችም እንደሚሉት አሁን ላይ ሀያላኑ ጨዋታውን ውሃ ላይ አድርገውታል። ውሃ ኃይል፣ ምግብና ጉልበት ሆኗል። ግድቡ አሁን በአራት ተርባይኖች ኃይል ማመንጨቱን ማሳለጥ ይጀምራል። በተመሳሳይ አሁን የሳተላይት ምስሎች እንደሚያረጋግጡት ውሃው ከ80 ኪሎ ሜትር በላይ ወደ ኋላ ተመልሷል። እንደሚታወቀው የህዳሴው ግድብ ሙሌት ሲጠናቀቅ የሐይቁ ውሃ ወደ ኋላ 246 ኪሎ ሜትር ድረስ ይተኛል። አሁን ላይ ውሃው ወደ ኋላ ከፍታውን እየጨመረ በመሄድ ላይ ነው። የዘንድሮ የዝናብ መጠን መጨመሩ ደግሞ በአምስተኛው ዙር ሙሌት ከፍ ያለ የውሃ መጠን እንዲያዝ ያደርገዋል። እናም የህዳሴው ግድብ በዘንድሮ ክረምት በአራት ተርባይኖቹ ከፍተኛ ኃይል የሚያመነጭ ሲሆን አምስተኛው ዙር የውሃ ሙሌትም እንዲሁ ይካሄዳል። በነገራችን ላይ አሁን ከሰሞኑ ይጀምራሉ ከተባሉት ሁለት የኃይል ማመንጫዎች በተጨማሪ ሌሎች ተርባይኖችም በወራት ጊዜ ውስጥ ኃይል ማመንጨት ይጀምራሉ። በተለይም ክረምቱ ላይ አባይ አሁን ላይ ኃይል መሆን ጀምሯል። ምግብ መሆን ይቀረዋል። ጉልበት መሆንም እንዲሁ ይቀረዋል። ይህ እንዲሆን የሚያደርገው ደግሞ በአገሪቱ ውስጥ መፍትሄ ያጣው የሰላም ጉዳይ ነው። ሰላሙ ካልተስተካከለ ከአባይ ኃይል እንጂ ሌሎች ትልልቅ በረከቶችን የማግኘት እድል አይኖረንም። እርሻው ሰላም ይፈልጋል። ግድቡን ተጠቅሞ በዓለም ላይ ጉልበተኛ ለመሆን እንዲሁም መጀመሪያ አንድ መሆንን፣ እርስ በርስ መዋጋትን ማቆም ያስፈልጋል። ኢትዮጵያ በአባይ ብቻ ከዘላለማዊ የድህነት እድፏ መጽዳት ትችላለችም። ኢትዮጵያውያን ለአባይ ዘፈኑለት እንጂ ከበረከቱ ተጠቅመውም አያውቁም። ለዘፈኑ የኢትዮጵያ እረኞች ተቀኝተውለታል። ሊቃውንቱ ዜማን ቀርቶበታል። ጥበብን ጨልፎበታል። ግብጾችም ዘምረውለታል። ግን የዘመሩለት ስለጠቀማቸው ነው። የግብጽ ፈርዖኖች እጅ ነስተውለታል። የደረቀችዋ ምድር አባት ሲሉ አክብረውታል። ከምንም ከማንም በላይ አስበልጠውታል። ስርወ መንግስታት ይወድቃሉ። በንግድ የተመሰረቱ ታላላቅ መንግስታት ወድቀዋል። የሮም መንግስት ወድቋል። የኦቶማን ቱርክ ስርወ መንግስት ወድቋል። ገናናው የአክሱም ስርወ መንግስት ወድቋል። አሁን ያለው የአሜሪካ ስርወ መንግስት ነው። ሀያል መንግስት አሜሪካ ነው። ይህም ስልጣኔ ይህም ስርወ መንግስት አንድ ቀን ሀያልነቱን ያጣል፣ የወደፊቱ ኃያል መንግስት መሰረቱ ውሃ እንደሚሆን ከወዲሁ ታውቆ ያደረ ነው። ኢትዮጵያ በውሃ የታደለች ነችም። ለዚህ ደግሞ ተራራዎቿ የውሃ ጋን ሆነው ያገለግሏታል። የአፍሪካን 70% ተራሮች አቅፋ የያዘችው ኢትዮጵያ በውሃዋ ነፃ የመውጣት አቅም አላትም። ኢትዮጵያ ውሃዋን ተጠቅማ ኃይል ስታመነጭ፣ ውሃዋን ተጠቅማ ምግቧን ስታመርት ያኔ ከድህነቷ ትላቀቅ ይሆናል። ኢትዮጵያውያን ውሃቸውን ገድበው ሲጠቀሙ ከድህነት እንደሚወጡ ያመኑት ከ15 ዓመት በፊት አይደለም። በአፄ ኃይለሥላሴ ዘመነ መንግስት ወይንም በደርግ ዘመንም አይደለም። ብዙ መቶ ዓመታትን ወደኋላ ብንሄድ አባይን ስለመገደብ የኢትዮጵያ ነገስታት ብዙ ሞክረዋል። ያውም ገና ዓለም ባልነቃበት፣ የውሃ ኃይል ባልተገለጠበት ዘመን ከአፄ ዳዊት ጀምሮ ቅብአ መንግስት ተቀብተው፣ በትረ መንግስት ጨብጠው፣ በወርቅና በአልማዝ ያጌጡ፣ ዘውድ ጭነው፣ በእንቁ የተንቆጠቆጠ ካባ ደርበው ታላቁ ዙፋን ላይ የነገሱ ነገስታት አንድ ብርቱ ሀሳብ ነበራቸው፣ አባይን ባለ ሀገር ማድረግም። ነገስታቱና ህዝቡ አባይን በሀገሩ ያስቀሩት፣ ማደሪያና መሰንበቻ ያዘጋጁለት፣ አቅጣጫውን ቀይረው በሀገሩ ምድር ብቻ እንዲፈስ ያደርጉት ዘንድ ሲያስቡና ሲያሰላስሉ እንደኖሩ ገድለ ታሪካቸው ይነግረናል። ወንዝ ጥንትም የስልጣኔ መሰረት የነበረ ነው። የግብፅ ፒራሚዶች የተገነቡት አባይን ተከትለው ነው። በኢትዮጵያ አብራክ የፈለቀው አባይ የግብፅን በረሃ እንዳረሰረሰው ግብፃውያንንም ከስልጣኔ ላይ ስልጣኔ እየደረበላቸው ዘመናት አልፈዋል። የግብፅ ስልጣኔዎች አባይን ተከትለው የፈለቁ፣ አባይን ተከትለው የረቀቁ ናቸው። የኢትዮጵያ መንግስታት አባይን እንገድባለን ባሉ ጊዜ የግብፅ ሹማምንት ለኢትዮጵያውያን ማሩን፣ ይቅር በሉን፣ በረሃብና በችግር አትፍጁን እያሉ ገጸ በረከቶችን እየያዙ በኢትዮጵያውያን ነገስታት ፊት እጅ ይነሳሉ። በእጅ መንሻና በልመናም የኢትዮጵያውያንን ልብ ያለዝባሉ። ኢትዮጵያውያን ደግ ልብ ያላቸው ናቸውና ያዝኑላቸው ነበርም። ኢትዮጵያ በአባይ ጉዳይ ከጀርባዋ አያሌ ሴራዎች ተሸርቦባታል። የክፋት ጦሮች ተሹለውባታል። የክፋት ሰይፍ ተስሎባታል። የዛሬ የብሔር ፖለቲካ ስርዓት አንዱ የዚህ ሴራ አካል ላለመሆኑ የሚያረጋግጥ የለም። ምክንያቱም የብሔር ፖለቲካ ሀሳብ ከኢትዮጵያውያን የመነጨ እንዳልሆነ ስርዓቱን ያረቀቁት ያውቁታል። ማን አስተምሮና ጽፎ እንደሰጣቸውም እንዲሁ ያውቁታል። ዛሬም የህዳሴ ግድብ እንዳይጠናቀቅ ብዙ ተደርጓል። በራሷ ልጆች ግድቡ ተዘርፏል። የተሰበሰበው ገንዘብ በተደጋጋሚ ተነጥቋል። ግድቡን የሚሰሩት ልጆቿ በሽፍቶች ተገድለዋል። ኢንጂነር ስመኘው በቀለ ዛሬም ድረስ ሞቱ ለምንና በማን እንደተደረገ ግልጽ ማስረጃ የለም። ምናልባትም አንዳንዶች ከመለስ ሞት ጀርባ የዚህ የውሃ ነገር አለ የሚሉ አሉ። የሆነ ሆኖ አባይ ዛሬ ኃይል መስጠት ጀምሯል። ቀጣይ እህል መሆኑ አይቀርም። አባይ ዛሬም በጨለማ የሚዳብሰውን ሕዝብ ብርሃን ያሳይ ዘንድ ተስፋ ተጥሎበታል። በችግር የኖረውን ከችግር ያላቅቅ ዘንድ ታምኖበታል። ለዓመታት በኢትዮጵያና በኢትዮጵያውያን የተገነባው የአባይ ግድብ ወደ መጠናቀቁ ተቃርቧል። ይህ ደግሞ ሀብታቸውን፣ ጉልበታቸውንና ጊዜያቸውን ለሰጡ፣ ተስፋም ለሰነቁበት፣ ሕይወታቸውን ለከፈሉበት ኢትዮጵያውያን አስደሳች ዜና ነው። እያንዳንዱ ትውልድ የሚታወስበት መልካምም መጥፎም ትዝታዎች ይኖሩታል። የዚህ ዘመን ትውልድም በርካታ ፈተናዎች ቢኖሩትም በትውልድ የሚታወስ አንድ የጋራ አሻራ ኖሯል። ይህም ለዚህ ዘመን ትውልድ ታላቁ አሻራው በአንድነት የሚያስጠራው ነው። በደን ማዕበል የሚያሳልፏትንም አሳልፋቸው ትቀጥላለችም። ከቀደሙት ትቀድማለች፣ ከገዘፉት ትገዝፋለች፣ ኃያላንን ከሚሉት ሁሉ ትበልጣለችም። ለምድር የተሰጠውን ሁሉ ይዛለችም። በረከቱ፣ ሀብቱ፣ ጽናቱ፣ አንድነቱ፣ ቀዳሚነቱ፣ አሸናፊነቱ ሁሉ ከእርሷ ጋር ነው። ኢትዮጵያን የሚጠሉ የራሷ ልጆች ሁሉ ስለ እሷ መጥፋት መከፋትና አንገት መድፋት ይጥራሉ። በየዘመናቱ ጦር ይሰብቃሉ፣ ሰራዊት ያዘምታሉ። በኢትዮጵያ ምድር በኢትዮጵያውያን ላይ ነግሰው ለመኖር ይሻሉ። ከኢትዮጵያ የወረደ ሁሉ ትንሽ ይሆናል፣ ይሸነፋል። ስላስመሰለም አያሸንፍም። የውጭ ጠላቶችም ቢሆኑ ያሰቡት አይሆንም፣ ተሸንፎ ይመለሳሉ። አሸናፊነት ሲመኙ ሽንፈት፣ መግደል ሲመኙ መሞት ይደርስባቸውና ቆዝመው ይመለሳሉ። ብዙዎችም በኢትዮጵያ አፈር ተበልተው ይቀራሉ። እርሷን ነክቶ ያሸነፈ የክብሯን ወሰን ያለፈ የለም። ክብሯ ኃያል ነው። ልኩ አሸናፊነት፣ አይደፈሪነት፣ ቀዳሚነት ነው። በጦር ዘምቶ ማሸነፍ ያልሆነላቸው በገንዘብ በውሸትም ሊያሸንፏት ጥረዋል። ታዲያ ሁሉም ተሸንፏል እንጂ አንዳቸውም አላሸነፏትም፣ አያሸንፏትምም። ከትላንት ወዲያ ተሸንፈዋል፣ ትናንትም ተሸንፈዋል፣ ዛሬም ተሸንፈዋል፣ ነገም ይሸነፋሉ። የሚጠሏት ልጆቿ ባንዲሯን የሚያቃጥሉት ካለ እርሷ ምንም ናቸው። እንኳን ጠላቶቿ ልጆቿም ኢትዮጵያን አያውቋትም፣ መርምረው አይደርሱባትም፣ ገፍቶ አይጥሏትም፣ ተዋግተው አያሸንፏትም። ሚስጥር፣ ፍቅር፣ ክብር ያላትን አገር ማን ያሸንፋል? ዛሬ የሚታየው ሴራ፣ የሚታየው ደም መፋሰስ የእውነተኛዋ ኢትዮጵያ ፍላጎት አይደለም፣ የሕዝብ ፍላጎትም አይደለም። የትም ጫፍ ቢኬድ እኔ የበላይ ሌላው የበታች ሆኖ ይገዛልኝ የሚል ሕዝብ የለም። በታሪክ ተሰብሬያለሁ የሚል ሕዝብ የለም። አንደኛው ላይ የሆነ ሌላው ላይ ያልሆነ ታሪክ ዓለም ላይ የለም።
እውነት ያልሆነ ደግሞ አይቀጥልም። ኢትዮጵያ አሻግረው የሚያዩ ልጆች አሏትም። ነገ ምን እንደሚሆን በእርግጠኝነት መናገር አይቻልም። የጊዜ ያልፋል፣ ጦርነት ያልፋል፣ ሀገር ይቀጥላል። ወንዙ፣ ሳር ቅጠሉ፣ ተራራው፣ ገደሉ ይቀጥላል። ክፉ አድራጊዎች ይቀበራሉ። ሴረኞች፣ ተንኮለኞች፣ በጥላቻ ያበዱትም እንዲሁ ይቀራሉ፣ ይረሳሉ። ኢትዮጵያ የውሃ ሀብቷን የምትጠቀምበት ዘመን መጥቷል። በረሃብ፣ በመፈናቀል፣ በጦርነት፣ በስደት፣ በድህነት ብቻ መቀጠል የዓለም ስርዓት አይፈቅድም። ውድ የፈታ ዴሊ ቤተሰቦች፣ ሰላም ለሀገራችን፣ አንድነት ለኢትዮጵያችን ይሁን እያልን የዛሬን አበቃን። ሰናይ ጊዜን ተመኘን።